ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቼ እንዴት ናችሁ? የሰዓቱን ዜና ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። ሰበር ዜና። አዲስ አበባ አቃቂ ገበያ ከባድ የእሳት አደጋ ተፈጥሯል። ወደ አካባቢው የእሳት አደጋ መኪኖች ደርሰዋል። እስካሁን አልጠፋም። በየአካባቢው የመብራት ኃይልም ተቋርጧል። መንደድ ከጀመረ አንድ ሰዓት አልፎታል። የእሳቱ ሁኔታ እየጨመረ ይገኛል። ተደጋጋሚ የተኩስ ድምፅም እየተሰማ ነው። ርብርቡ በአሁኑ ሰዓት ቀጥሏል። በአቃቂ ገበያ እሳቱ ለመጀመሪያ ጊዜ ከነበረው ኃይል በመጠኑ ቀንሷል፣ ግን አሁንም ከፍተኛ ነው። የእሳት አደጋ ሰራተኞችና ህብረተሰቡ በአራቱም አቅጣጫ ለማጥፋት የሚደረጉ ጥረት ቀጥሏል። በጣም የሚያሳዝን ነው። አቃቂ ገበያ በእሳት እየነደደ ይገኛል በአሁኑ ሰዓት። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጋር ተወያይተዋል። ጠቅላይ ሚኒስትር አብይ አህመድ እና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጋር ዛሬ ጠዋት ተወያይተዋል። የቤተ ክርስቲያኒቷ ቅዱስ ሲኖዶስ ባቀረበው ጥያቄ መሰረት በተደረገው ውይይት ላይ ጠቅላይ ሚኒስትሩ ከለውጡ ወዲህ መንግስት ቤተ ክርስቲያንን በተመለከተ ያለውን አቋምና ያከናወናቸውን ተግባራት አውስተዋል። ብፁዕ ወቅዱስ አቡነ ማትያስና ሌሎችም ሊቃነ ጳጳሳት ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ወዲህ ለሀገርና ለቤተ ክርስቲያን የተከናወኑ በጎ ተግባራትን በመዘርዘር ምስጋና አቅርበዋል። በለውጡ ሂደት እያጋጠሙ ያሉ ፈተናዎች በውይይቱ የተነሱ ሲሆን በአንዳንድ አካላት እየተፈጸሙ ያሉት ጥፋቶችና በማንሳት ጳጳሳቱ ለጠቅላይ ሚኒስትሩ አቅርበዋል። በጠቅላይ ሚኒስትሩም የእርሳቸው የሆነ የመንግስታቸው ፍላጎት የጠነከረች፣ ለሀገር ግንባታ የሚቻላትን ሁሉ የምታደርግና አንድነቷ የተጠበቀ የኦርቶዶክስ ቤተ ክርስቲያንን ማየት መሆኑን ገልጸዋል። የኢትዮጵያ እምነት ተቋማት ማጠናከርና አንድ መሆን ጥቅሙ ለእምነት ተቋማቱ ብቻ ሳይሆን ለሀገር ጭምር መሆኑን ተናግረዋል። የቀረቡት ችግሮች በለውጡ ውስጥ ካጋጠሙት ተግዳሮቶች መካከል መሆናቸውን ጠቅላይ ሚኒስትሩ ያነሱ ሲሆን አይነታቸው ቢለያይም የተለያዩ የእምነት ተቋማት በለውጡ ሂደትና ፈተና አጋጥሟቸዋል። በመሆኑም እንቅፋት የሚፈጥሩትን አካላት መታገል ያለብን በጋራ ነው ብለዋል ጠቅላይ ሚኒስትሩ። የቀረቡትን ችግሮች በዝርዝር በማጥናትና በየደረጃው ካሉ አመራሮች ጋር በመነጋገር በጋራ እንዲፈቱ ጠቅላይ ሚኒስትሩ ምላሽ ሰጥተዋል። በሀገር ላይ የሚደርሱ ጥፋቶች በሁሉም ላይ የሚደርሱ በመሆናቸው መንግስትና የእምነት ተቋማት በጋራ በመስራት መፍታት እንዳለባቸው ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በ19ኛው ክፍለ ዘመን አስተሳሰብ እየተመራን ኢትዮጵያን በ21ኛው ክፍለ ዘመን ኑሪ ማለት ምኞት ነው ሲሉ ተናግረዋል። እያንዳንዱ ዜጋ እርስ በርስ ከሚጋጭ ጎታች አስተሳሰብ ወጥቶ ኢትዮጵያ ወደፊት ለማሻገር ኃላፊነቱን እንደሚወጣ አሳስበዋል። ጠቅላይ ሚኒስትሩ ይህን ያሉት በቻይና የትምህርት ዕድል ያገኙ 228 ኢትዮጵያውያንን ትናንት በብሔራዊ ቤተ መንግስት አሸኛኘት ባደረጉበት ወቅት ነው። ኢትዮጵያ ወደፊት ለማሻገር ካሰብን በ19ኛው ክፍለ ዘመን አስተሳሰብ ከመበላት ወጥተን ወደ 21ኛው ክፍለ ዘመን መሻገር አለብን ብለዋል። ይህን ማድረግ ካልቻልን የኢትዮጵያ እድገት ህልም ይሆናል ነው ያሉት። ለዚህም መፍትሄው የትምህርት እንደሆነ አስገንዝበዋል። የቻይና እድገት ከመከፋፈል ወጥቶ በትብብር መቆም ያለውን ጥቅም እንደሚያሳይ በመጠቆም ሰልጣኞቹ የኢትዮጵያን ሁለንተናዊ ችግሮች የሚፈታ ቁልፍ ትምህርት መሆኑን ተገንዝበው በቆይታቸው የተሻለ እውቀት ለመቅሰም ጥረት ማድረግ እንዳለባቸው አሳስበዋል። ከሚሰጣቸው ቀጥተኛ ስልጠና በተጨማሪ ለሀገራቸው የሚጠቅም ማናቸውንም አይነት ልምድ ቀስማችሁ መምጣት አለባችሁ ሲሉም ጠቅላይ ሚኒስትር ዶክተር አብይ መክረዋል። የቴዲ አፍሮ አዲስ ዓመት ኮንሰርት ጉዳይ። የአርቲስቱ የአዲስ ዓመት ኮንሰርት በመንግስት እንደተሰረዘ በብዛት ሲጻፍ አየሁና የከተማው አስተዳደርና ለአርቲስቱ ቅርብ የሆኑ ሰዎችን በማናገር መሞከሬ ነበር። እንደወረደ እንዲህ ላቅርበው። የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ፕሬስ ሴክሬታሪ ፌቨን ተሾመ በፍጹም አልተከለከለም። የሆነው እንዲህ ነው። የቴዲ አፍሮ ፕሮሞተርና ማናጀሩ መስቀል አደባባይ ኮንሰርት እንዲያቀርቡ ጠየቁን። እኛም ይህንን ለጸጥታ አካላት ስናሳውቅ እነሱ ግን ለምን ጊዮን ወይም ስቴዲየም ወይም ሌላ ቦታ አይሆንም ብለው አስተያየት ሰጡ። ምክትል ከንቲባው ግን እዛው መስቀል አደባባይ ይሁን፣ ባይሆን አካባቢውን ለጸጥታ ሲባል ማጠር ይቻላል የሚል መልእክት አስተላለፉ። በዚህም መሰረት የፈቃድ ደብዳቤው ልከናል። ስለዚህ ሙሉ ፍቃድ በከተማው አስተዳደር ተሰጥቷል። አሁን ግን ቴዲ ተከለከለ የሚል ነገር ሰማን። በኮንሰርት ዝግጅቱ ውስጥ ተሳታፊ የሆነ ግለሰብ ስሜን አትጥቀሰው፣ ግን ይህን መረጃ ልስጥ፣ አልተከለከለም። የፈቃድ ደብዳቤው እጄ ላይ አለ። ኮንሰርቱ ወደፊት ይካሄዳል። ያሰብነው ለአዲስ ዓመት ነበር፣ ነገር ግን በራሳችን ጉዳይ አልተሳካልንም።
በምንፈልገው ደረጃ sound system ሀገር ውስጥ ሊገኝ አልቻለም። ሀገር ውስጥ ያለው የዋፍ ድርጅት ነበር፣ እርሱ ግን ቀድሞ ተይዟል። ይህ ነገር in advance 4ና 5 ወር የሚፈልግ ነገር ነው። ስለዚህ ለዛ አሁን እየተዘጋጀን ነው። የከተማ አስተዳደሩ በፈለግን ጊዜ ፍቃድ መጠየቅ እንደምንችል ነግሮናል። ከእነሱ ጋር ጥሩ ግንኙነት ነው ያለን ሲል ተናግሯል። ምንጭ ኤልያስ መሰረት ነበር።